ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ የማሳያችሁ የድርቆሽ ፍርፍር እንዴት አድርጌ እንደምሰራ ነው። ያው በእርግጥ ሁላችንም እናውቃለን፣ ቀላል የሆነ ስራ ነው እና እዚህ ጋር ሁሉንም የሚያስፈልጉኝን ነገሮች አቅርቤያቸዋለሁ። ይሄ ዋናው ድርቆሽ ሲሆን ያው ይሄ በርበሬ ነው፣ ቲማቲም አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ። ይሄ ደግሞ ጥቁር ቅመም ነው። ያው ለጊዜው የጥቁር ቅመም ብቻ ስለሆነ ያለኝ፣ እናንተ ሌላም ኮረሪማ ምናምን ካላችሁ ማድረግ ትችላላችሁ በኋላ። ለማንኛውም ያው ዘይትና ጨው ምናምን ያው ሁላችንም እናውቃለን። እሱን ያው አላቀረብኩትም፣ ያው እሱንም እንጨምራለን ማለት ነው። ለማንኛውም ወደ አሰራሬ ስንሄድ፣ እሺ ተመልካቾች፣ አሁን ያው ድስት አዘጋጅቻለሁ። መጀመሪያ ያው እሳቴንም ለኩሻለሁ። መጀመሪያ ሽንኩርት ነው የማደርገው። አነስ አድርጌ ነው የምሰራው ለሁለት ሰው ምናምን ይሆን። እንደምታዩት ያው ተለቅ ተለቅ አድርጌ ነው የከተፍኩት ሽንኩርቱን፣ ቲማቲሙንም እንደዛ። ምክንያቱም በኋላ ፈጠጥ ፈጠጥ እንዲል እንትኑ ላይ እንዲታይ ስለምፈልግ ነው። አሁን ዘይቴን እጨምራለሁ። አሁን እንደዚህ ሽንኩርቱ ቀላ እስኪል ጠብቀዋለሁ። እሺ አሁን ቲማቲም ጨምራለሁ። አሁን በርበሬ ጨምራለሁ። የቅድሙን በርበሬ ያው እንደዚህ በርበሬውን አቁላላውና ሽንኩርቴን ጨምራለሁ። እንዳያርብኝ ውሃ ጠባ እያደረኩ ነው የማቁላለው። እዚህ ጋር የፈላ ውሃ አለኝ። ስለዚህ ሳይበዛ በትንሹ አሁን ነጭ ሽንኩርት ጨምራለሁ። ቅመሜን ጨምርና ትንሽ አቁላልቸው ያው ውሃ ከልሰዋለሁ የሚበቃኝን። አሁን አንድ 10 ደቂቃ እንዲህ አቁላልቸዋለሁ። ውሃንም አሁን የምከልሰው። እዚህ ጋር ደግሞ ሁለት እንቁላሎች አሉኝ፣ እየቀቀልኩ ነው። ምክንያቱም አንድ ላይ ከፍርፍሩ ጋር ስለፈለኩ ነው። እና ውሃ አሁን የሚበቃኝን ያህል እንትን እላለሁ። ይበቃኛል። እሺ አሁን እዚህ ጋር የረሳሁት ጨው አላደረኩም። ጨው አደርግና ያው ትንሽ እንዲንተከተክ ከድነዋለሁ። እሺ አሁን ቃሪያውን ጨምራለሁ። ያው ይበቃዋል። ከ2 ደቂቃ በኋላ ደግሞ ያው ድርቆሹን ጨምራለሁ።
ጨው ምናምን ካነሰው እዚህ ጋር አይተን የቀረውን አይተን አሁን በቅቶታል። ድርቆሹን እጨምራለሁ። ድርቆሽ ውሃ የመምጠጥ ስለሚመጣ በኋላ አሁን እንደዚህ ከድነውና ትንሽ ጠብቄው ከዛን ያው ገበታ ላይ ያሳያችኋለሁ። እሺ፣ በመጨረሻ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ።